እንዴት ናችሁልን? እንደተለመደው ሌላ ለየት ባለና በቆንጆ ድራማ ተመልሰናል። እናንተም ፊልሙ እንደምትወዱት እርግጠኞች ስለሆንን like በማድረግ ጀምሩ እንላለን። ፊልሙ ሲጀምር ፖፕ የሚባል ሀብታም ልጅ ካይ የምትባሏን ቆንጆ ሴት አይቶ በአንዴው በፍቅሯ ሲወድቅ እናየዋለን። ቤተሰቦቹ ያዘጋጁት ድግስ ላይም ስታስተናግድ ሊያዋራት ቢሞክርም ሁሌም እሱ ለመቅረብ የምትሞክረው ቅብጥብጥ ልጅ ደርሳ ታስቆመዋለች። ስትወጣ የሚከተላትና እናትና አባቷ ሲጣሉና ጥቅም አልባ የሆኑት እህትና ወንድሞቿ ደግሞ እየተነጫነጩ ወደ ቤት ሲገቡ ተመልክታ ቀን ከደረሰባት ያዳኗትን እናትና ልጅ በውስጧ እያመሰገነች ብቻዋን ስትቀመጥ እያያት ብዙም ሳይርቅ ይቀመጣል። በንጋታም ስለሷ እያሰበ ያዳኗት ሰዎች የእሱ ቤተሰብ የሚያስተዳድረው የፊልም production ላይ እንደላኳት ይመለከትና በጣም ደስ ብሎት ለመሳተፍ ይወስናል። ቤተሰቦቹም ሌላ ሴት እንዲያገባ ሲያመጡለትም አሁን ትንሽ ስራዬ ላይ ለማተኮር ፈልጋለሁ፣ ከዛ እናንተ የፈለጋችኋትን አገባለሁ ብሎ ያሻቸውና ካይን ድሃ ባልደረባዋ እንደሆነ አስመስሎ ይተዋውቃታል። እሷን ለመቅረብ አስበውም ለቀረጻው ርካሽ ሆቴል ለመቆየት ሲስማማ ዳይሬክተሩ ይደሰታል። ደስታቸው ግን ብዙም ሳይቆይ የምትወደው ልጅ ትደርስና ችግር መፍጠር ትጀምራለች። ያለፈው ቀንም ካይ ከፖፕ ጋር ታያትና እጮኛ ካለው ሰው ጋር ምንም አይነት ግንኙነት ባይኖርሽ ደስ ይለኛል፣ ክብርሽን ጠብቂ ብላ እንዳስጠነቀቀቻት ብታስታውሰም ካይ ምንም እንዳልመሰላት ስትመለከት ትናደዳለች። ዳይሬክተሩም ችግር እንዲፈጠር ስላልፈለገ ካይን ሰበብ ፈጥሮ ይወስዳታል። ማታ ላይም ፓርቲ ነገር ያዘጋጁና ፖፕ በድጋሚ ካይ ላይ ሲያፈጥ ይውላል። ይህንን የተመለከተችው ልጅም የበለጠ ንዴቷ ይጨምራል። ይባስ ብሎ ስትወጣ እንደተከተላት ታይና ምንም ቢሆን በድሃ ሴት መበለጥ ስለማትፈልግ እጮኛው ለሆነችው ልጅ ደውላ ትነግራታለች። እሱም ሳይበቃት ለቤተሰቦቹ አንድ ላይ የሰሩትን ፊልም እያሳየችም ምን አይነት ስግብግብ ሴት እንደሆነች ባያችሁ፣ ትናንትና ክፍያዋ እንደወሰደች ወደ ባንክ የሮጠችው ብታዩ ስትላቸው ንቀታሞቹ ቤተሰቦቹ ከእሱ ጋር እንዳትታይ እቅድ ማውጣት ጀምራሉ። ፖፕም እነሱ ፊት በሀሳባቸው የተስማማ መስሎ ካይን ለመቅረብና ለማሳመን ጥረቱን ይቀጥላል። ተሳክቶለትም መኪና ውስጥ ሊያስገባት ሲል ባንክ ቤት የሚሰራውና ሲረዳት የነበረው ልጅ ደርስና ስለ ቁጠባሽ የምነግርሽ ተጨማሪ ነገሮች አሉኝ፣ አብረን እንሂድ ስላት ከፖፕ ጋራ ችግር ውስጥ ለመግባት ስላልፈለገችም ትስማማለች። ፖፕ ወደ ቤት አኩርፎ ሲመለስም ቤተሰቦቹ መቼም በዛች ድሃ ልጅ ምክንያት ነው እንደዚህ ሆንከው። ለማንኛውም እኛ ጥሩ ሀሳብ አለን። ለ3 ወር የፈለግከውን ማድረግ ትችላለህ። ከዛ በኋላ ግን ከእጮኛህ ጋራ ወደ ውጭ ትሄዳላችሁ፣ ስትመለሱም ወዲያውኑ ትጋባላችሁ ሲሉት ላለመጨቃጨቅ ብሎ ይስማማል። እነሱም ነቅተውበት ስለነበረ በራሳቸው መንገድ ካይን ከመንገዳቸው ለማስወገድ ይወስኑና ዳይሬክተሩ ለማናገር ሄዳሉ። እሱም ካይ እንደሚሉት ስግብግብ አለመሆኗን ቢያውቅም ችግር እንዳይፈጠር ብሎ ከፖፕ እንድትርቅ ያስጠነቅቃታል። ፖፕ ግን ምንም ቢፈጠር እሷን ለማውራት መሞከሩን ይቀጥላል። ተሳክቶለትም አንድ ምሽት ብቻቸውን ይገናኙና አንድ ላይ መሆናችን የሚሳካ ነገር እንደማይመስልሽ ይገባኛል፣ ግን ደግሞ ልክ አንቺ ቤተሰቦች ላይ ተስፋ እንዳልቆረጥሽ ሁሉ እኔም አንቺ ላይ ተስፋ አልቆርጥም ይልና እንደሚወዳት ሲያሳያት እሷም ትቀበለዋለች። ፊልማቸውን ሲያስመርቁ ግን በድጋሜ እሷ ላይ ትኩረት ማድረጉ ያላስደስታት ቀናተኛዋ ልጅም እያንቋሸሸቻት ትሰድባታለች። በድንገትም ባንክ የሚሰራው ልጅ ደርስና ይዟት ሲሄድን ፎቶ አንስታ ለቤተሰቦቹ ታሳያቸውና ይህች ልጅ የተጠቀመችብህ እንደሆነ አይገባህም እንዴ? ግንኙነታችሁን የማታቆም ከሆነ እሷን ማስቆም እንችላለን ሲሉት እንዳይጎዷት ስለፈለገ በሀሳባቸው ይስማማል። ካይ ጋር ሄደውም ለትንሽ ጊዜ ውጭ ደርሼ እመጣለሁ፣ በትዕግስት እንደምትጠብቅኝም ተስፋ አረጋለሁ ይላትና እህቷም ፖፕ ባለ ሀብት እንደሆነ ስለደረሰችበት ተመልሶ የሚመጣ አይመስለኝም፣ ብቻሽን የምትቀሪው እያለች ታሽፍባታለች። እሱም ለቤተሰቦቹ እዚህ ጉዞ ላይ ከትምህርቴ ውጪ ሌላ ነገር እንደማላደርግ እያወቃችሁ ብሏቸው ሄድና ያበሳጫቸዋል። ለካይ ምን ያህል እንደሚወዳት መልእክት ቢልክላትም ባንክ የሚሰራው ልጅ ስልኳን ያየውና በድጋሚ ሊያዋራው እንደማይፈልግ ጽፎለት message ኡን ሲደልተው ፖፕ ግራ ይጋባል። እጮኛ ተብዬዋም ከፍቅረኛዋ ጋር ሆና ያገኛትና እንደማየው አንቺም የምትወጂው ሰው አለሽ፣ ስለዚህ ራሳችንን ችግር ውስጥ መክተት አይጠበቅብንም፣ እንለያይ ማለቴ ነው። ለምን እንለያያለን? ከሱ ጋር ያለኝን ግንኙነት አሁኑን አቁሜው አንተ ማግባት እችላለሁ። ፖፕም ካይን ፊት ለፊት ለማዋራት ስለፈለገ ወደ ሀገሩ ለመመለስ ይወስናል። ሆኖም ግን ልጅቷ ቀድማ ለእናቱ ደውላ ስለነበረ ስራ ቦታ ሄዱና እንግዲህ ካይ ከልጃችን የማትርቂ ከሆነ የአንቺን ብቻ ሳይሆን የሙሉ ሰራተኞቹን ተስፋን የምታጨለሚው ብሎ ያስፈራሯታል። እሷም ሌሎቹ መጉዳት ስላልፈለገች ፖፕ ሊያዋራት ሲሄደም እንደማትፈልገው ታስመስላለች። ተስፋ ቆርጦ ወደመጣበት ለመመለስ ሲወስንም ቤተሰቦቹ ደስ ብሏቸው ቃል በገባነው መሰረት ኮንትራታችሁ ይቀጥላል፣ ደሞዝ ጭማሪም ይኖራችኋል። ግን ደግሞ ካይ ከባንከሩ ጋር ግንኙነት ውስጥ እንደሆነች ማስመሰል አለብሽ ይሏትና ለሚዲያ ብቻ ስለመሰላት ትስማማለች። ፖፕ ለመጨረሻ ጊዜ ሊያዋራት ሲሞክር ሳትስማማ ትቀራለች። በቤተሰቦቹና በባንከሩ የታሰበላትን ሳታውቅም ተከትላው ክፍል ውስጥ ገባለች። ፖፕን ፎቶዋቸው እንደደረሰ በጣም ይነዳል። ልጅቷም እንዲደነዘዝ አድርጋው በመሀላቸው ስህተት ይፈጠራል። ጠዋት ሲነሳ ባየው ነገር ቢደናገጥም ልጅቷ ቀድማ ፎቶቸው ለቤተሰቦቹ ልካው ስለነበረ ኃላፊነት እንደሚወስድ ይናገርና ምንም እንዳታሰቢ ጋብቻ በምትፈልጊው መልኩ ይቀጥላል። ግን ያልገባኝ ነገር እንዴት ነው ፎቶችን ሊደርሳቸው የቻለው?
ማታ ካይን መስዬ ስለነበረ ፎቶውን እንድንነሳ አስገደድከኝ፣ ምንም ማድረግ አልቻልኩም ብላ እንደተበደለች ታስመስላለች። እሱም ቢሆን እውነቷን ስለመሰለው የምትፈልገው ለማድረግ ይስማማል። ካይ ፎቶዋቸው እንዳየችው ብትናደደም ማታ ሊደርስባት ከነበረው ጥቃት እራሷን መጠበቋን እያስታወሰችና የተጽናናች ወደ ቤቷ ስትመለስ እናቷም አንቺ ቅሌታም ከወንድ ጋር ታየሽ አይደለ ከልጁ እንድትርቂ ስንቴን የነገርኩሽ አዋረድሽን ብላ ትመታታለች። እህቷ መሀላቸው ገብታ ታስቆማቸዋለች። ጓደኛዋ ትደውላትና ደህና እንዳልሆነች አስተውላ ወደ ቤቷ ስትሄደም እራሷን ስታ ታገኛታለች። እህቷ ምንም ሳይመስላትም እናቴ አርፋ እንድትቀመጥ ነግራት ነበር ራሷን ያልሰማችው ብላ እያሸፈች ትወጣለች። ጓደኛዋም ሁኔታቸው ስላላማራት የራሷ ቤት ወስዳታለች። ባንከሩም ለጋዜጠኞቹ ሆን ብሎ በመሀላቸው ሌላ ግንኙነት እንዳለ የሚያስመስሉ መልሶችን ይሰጣታል። ጓደኛዋና እናቷም ይሄ ሰው ሆን ብሎ ብርሽን ስለፈለገ ይመስለኛል እንደወደደሽ የሚያስመስለው፣ ብትርቂው ጥሩ ነው ይሏትና ትስማማለች። ካይ ባንከሩ ጋር ሄዳም ምንድን ያደረግከው? ቆይ ይቅርታ ጋዜጠኞቹ ሲጠይቁኝ ስለምወድሽ ነው የቀባጣጠርኩት፣ በዚህ ምክንያት ላጣሽ አልፈልግም ስላት እውነት ስለመሰላት ይቅር ትለዋለች። ፖፕና ልጅቷም ወደ ሀገራቸው ተመልሰው የሰርግ ዝግጅታቸውን ይጀምራሉ። እሱም ቢሆን የሚፈጠረው ነገር ሁሉ ቢሰለቸውም ምርጫ ስላልነበረው በምትለው ነገር ሁሉ ይስማማል። ለቀለበቱ ልብስ ሊመርጡ ሲሄዱም ካይን ያገኟትና በምታየው ነገር ደንግጣ ፈዛ ትቀራለች። ልጅቷም ውይ ውዴ ረስቼው ለካ ቀለበታችን ላይ አልጠራውሽም፣ በቃ አሁን ቀኑን አውቀሸዋል እንዳትቀርሺ እቀየምሻለሁ ብላት የባሰ ታበሽቃትና ጥላ እንድትወጣ ታደርጋታለች። ፖፕ ሲከተላትም ጓደኛዋን ያገኛትና እንኳን ደስ ያለ ሀብታም ሴት ልታገባ ነው፣ እባክሽ እንደዛ አትበይ፣ ሁሌም ቢሆን ካይ እንደምወዳት ታውቂያለሽ፣ ከእሷ ውጪ ማንንም ተመኝቼ አላውቅም። ለማንኛውም ነገሮችን እስካስተካከል ድረስ እንድትጠብቀኝ ንገሪያት። ካይም ለባንከሩ እንደለመደችው ብሯን ሰጠውና እንዲያስገባላት ስጠይቀው በደስታ ይስማማል። ጓደኛዋም ስሚኝ ውዴ ቀለበቱ ላይ መሄድ አለብሽ፣ ቆንጆ ሆነሽ ትሄጂና የናቁሽን ሁሉ ቦታቸውን ታሳያቸዋለሽ ስትላት መሄድ ባትፈልግም ሀሳቧ ጥሩ ስለመሰላት ትስማማለች። ድግሱ ላይ ውብ ሆና ትሄድና የፖፕን ብቻ ሳይሆን የጋዜጠኞቹንም በሙሉ ቀልብ ትስባለች። ልጅቷ በቅናት ብትንጨረጨርም ጋዜጠኞቹ አንድ ላይ ፎቶ እንዲነሱ ያጠጋጓቸውና የባሰ ያበሽቋታል። እንደምንም ካላየቻቸው በኋላም ድግሱ ይጀምራል። የእጮኛ ጓደኛም እያሸፈች አሁን ደግሞ የፖፕ የድሮ ፍቅረኛ የነበረችው ካይ የሆነ ነገር ለመናገር ወደ መድረኩ ትወጣለች ስትል ካይ እንደምትዋረድ እያሰበች ብትደናገጠም ሁኔታቸው የገባው ሌላ ባለሀብት እጁን ይዘረጋላትና አረጋግቶ ወደ መድረኩ ሲወስዳት እቅዳቸው ባለመሳካቱ ይበሽቃሉ። እሷም እንባ የተናነቃትም መልካም ጋብቻና የደስታ ህይወት እንዲሆንላችሁ እመኛለሁ። እጮኛ ተብዬዋ ቤት ከገቡ ጊዜ ጀምሮም ስትጮህ ስለነበረ እሱም ብቻ ሳይሆን ባልተጠበቀ ባህሪዋ ቤተሰቦችም ግራ ይጋባሉ። ፖፕ የተፈጠረውን ሲያስረዳት ይቆይና ድሮ ያሳለፉትን እያስታወሳት ሲዘፍንላት ልቧን ቢነካውም ያደረገው ነገር ግን መርሳት ስላልቻለች ልትሄድ ብትሞክርም ያስቆማትና እባክሽ ይቅርበኝ፣ በዛ ላይ ትንሽ ጊዜ ብቻ ነው የሚያስፈልገኝ፣ ሁሉንም ነገር አስተካክለዋለሁ ስላት ትስማማና ፍቅራቸውን ይገላለጻሉ። እህቷን ብትሆን ግንኙነታቸው የተሳካ እንዲሆን የተቻላትን ማድረግ ትጀምራለች። አባቱንም ቢሆን እህቷ ላይ ያደረገውን ነገር ለመበቀል ትወስንና በየሄደበት የተከተለች ምን ያህል ምስኪንና ስርዓት ያላት ልጅ እንደሆነ ታሳየዋለች። እሱም ቀስ በቀስ ወደ እሷ መሳብ ይጀምርና የካይ እናትም ፖፕ ቤት እንደሸኛት ታይና በጣም ደስ ይላታል። በሌላ ምሽትም ፖፕ ካይን ሸኛትና ሊሰናበታት ሲል ባንከሩ አይቷቸው ስትናደደ ጥሩ ቡጤ ያቀምሰውና በጣም ታሳፍራለህ፣ ሁለቱንም ለመያዝ ነው እንዲህ ሀሳብህ። ስለ ፖፕ ጥፋተኝነት ስትሰማው ምንም ሳይናገር ሄዳል። በነጋታውም ባንከሩ ሊያገኛት ሲሄደም እናትህ ታማ የለ ለምን ዛሬ ሄደን አንጠይቃትም? አይ ዛሬ እንኳን አንችልም፣ ዶክተሮቹ ሰው እንዳይገባ ከልክለዋል እያላት እያለ እናቷ ትደርስና ከዚህ ልጅ እንድትርቂ ስነግርሽ አልሰማልሽኝ አይደለ? እንዴት ነው አጭበርባሪ መሆኑ ማይታይሽ? እማዬ በቃሻል፣ ልክ ፖፕ እንደምታከብሪው እሱንም ልታከብሪው ይገባል ትላትና በዚህ ሞራል ተሰምቶትም ብዙ ብር እንደሌለኝና ልንከባከብሽ እንደማልችል አውቃለሁ፣ ግን ደግሞ እመኚኝ ፍቅርና ደስተኛ ቤተሰብ ልሰጥሽ እችላለሁ ይላትና ትክክለኛው ሰው እንደሆነ እንድታስብ ካረጋት በኋላ ብሯንና መኪናዋ እንድታበድረው ሲጠይቃት ለእናቱ መስሏት ብትስማማም ለፍቅረኛው ይስጣታል። ፖፕም ነገሮችን ለማስተካከል ወደ ውጭ እንደተመለሰ ችግር ውስጥ የነበረች ጓደኛውን ያገኛትና ለማጽናናት ብሎ ሲያቅፋት በድጋሜ ፎቶ ይለቀቅና መነጋገሪያ ይሆናል። ካይ የተፈጠረውን ስታይ በድጋሜ እንዳታለላት ስትሰማት በጣም ትከፋለች። ፖፕ ውጭ እንዳለ እጮኛ ተብዬዋ ስለ ካይ መጥፎ እያወራች ችግር መፍጠሯን አላቆም ስላለችው ይጣሉና ጭቅጭቃቸው ሲጋጋል የድሮ ፍቅረኛዋ ይደርስና ምን እያረክ ነው? እርጉዝ እኮ ናት፣ በመሀል ብትጎዳስ? ስላደረገችው የውሸት ሴራዋ በሙሉ ስለከሸፈባት ደስ እያለው መልካሙን ሁሉ ተመኝቶላቸው ይሄዳል። እሷም ከሁለት ያጣ ላለመሆን ፍቅረኛዋን አረጋግታ ፖፕ ጋራ ትመለስና እባክህ ልጁን እስከ ወልደው እንኳን እዚሁ ቆይ ትተኸኝ አትሂድ ስትለው ስላዘነላት ትስማማል። ካይም ፖፕ እንደከዳ ስላሰበች ራሷን ለመጉዳት ትሞክርና ሆስፒታል ትገባለች። ባንከሩም ነገሩ ለማጋጋልና ስሟን ለማጥፋት ሲሞክር አባትየው የድርጅቱን ስም ለመጠበቅ ብሎ ዶክተሩን ያናግረውና ቀላል ጉንፋን ይዘዋት እንደገባች መግለጫ ስለሰጠ ሀሳቡ ሳይሳካለት ይቀራል። ካይም ጓደኛዋ እንደመጣችላት ያስጨነቃትን እየነገረች አስታለቅሰም ባንከሩ ልክ እንደ ፍቅረኛዋ በመሆን መግለጫውን መስጠት ስለቀጠለ ፖፕ ዜናውን ያየውና እሱን የተወችው መስሎት ይከፋል። ለጓደኛዋ ስደውላትም አብራት ስለነበረች ታገናኛቸዋለች። እባክሽ ተስፋ አትቁረጭብኝ፣ አሁንም ድረስ እንደምወድሽ ታውቂያለሽ አይደለ? ግን ደግሞ እጮኛህን ጥለህ መምጣት እንኳን አልቻልክም፣ እሷን መርጠሃል ብላ ትዘጋበታለች። ጓደኛዋም ይልቅ እሱን ታይውና ይሄ ባንከር ምንም ደስ አላለኝም፣ ከህይወትሽ ብታስወጪው የተሻለ ይመስለኛል ትላትና ቤት ስትመለስም እናቷ ስለሰጠችው ብር ትደርስበትና በድጋሚ መጣላት ጀምራሉ። ብቻዋን ስትሆንም ባንከሩ ማስታወሻ ላይ ያየችውን የሴት ስልክ ቁጥር እያስታወሰች በነጋታው አግኝታው የማን እንደሆነ ብትጠይቀውም በእናቱ ህመም እያሳበበ እራሱን የተበዳይ ቦታ ላይ አስቀምጦ ሲያለቃቅስ ተዋዋለች። ሙሉ ሀብቷን ለመውረስ እንዲያመቻወም በየሄደችበት መከተሉ ሳያንሰው አብሮ እንዲኖሩ ሀሳብ ሲያቀርብላት ከፖፕ ጋር ያሳለፈችውን ጊዜ ማስታወስ ጀምራለች። ቤት ከሸኛት በኋላም ፖፕ መልእክት ይልክላትና እንዲረሳት ስለፈለገች ከባንከሩ ጋር ለመኖር ትስማማለች። እህቷም የተፈጠረውን ከሰማች በኋላም ፖፕን ለመርሳት ብለሽ የምታደርጊው ነገር ምንም ደስ አላለኝም። ይልቁን ለምን አንቺ ላይ ላደረጉት መጥፎ ነገር ልትበቀያቸው አትሞክሪም? እሱ ማድረግ ሁለታችንም ነው የሚጎዳ፣ ሌላ ትርፍ የለውም ብትላትም ለእህቷ ለመበቀል ስለወሰነች የፖፕ አባት የቀጠራት ቦታ ላይ ትሄድና ጠጥታ እንደማታውቅ ታስመስላለች። ሌሊት ላይም እያለቀሰች ከእንቅልፉ ትቀሰቅሰውና ጠጥቼ እንደማላውቅ ነግሬህ ነበረ፣ በቃ ህይወቴ ሊበላሽ ነው። እንደሱም አትበይ፣ እኔ እንከባከብሻለሁ፣ ምንም አትሆኝም። ከእሱ እንድትርቅ ስላልፈለገም ውድ የሚባል መኪና ገዝቶ በስጦታ መልክ ሰጣታል። ታማኝ ለምትሆንለት ቃል እየገባች መኪናውን ይዛ ቤት ስትሄደም እናቷ ደስ ብሏትም ካይ ግን ኬት እንዳመጣችው እያሰበች ትጨነቃለች። ፖፕን በተደጋጋሚ መልእክት ሲልክላት አለመመለሷ እናቷ ታስተውልና ቆይ ከእህትሽ እንኳን ምንም አትማሪም እንዴ? ያንን ባንከር ያለሽን ሁሉ አሟጦት እስኪ ቀር ነው የምትታገሽው? ትላትና ጭቅጭቃቸው ከመባባሱ በፊት ግን እህቷ ደርሳ ወሬ ታስቀይራታለች። የፖፕ ቤተሰቦችም ከእጮኛው ጋር እየኖረ እንዳልሆነ ሲሰሙ ቢናደዱም እህቱ ግን ልጅቷ የሆነ ነገር አድርጋው እንደሆነ እየገመተች ለወንድሟ ለመከላከል ትሞክራለች። ከሚላክላትን መልእክቶችን እያየች ባንከሩ ጋራ መሆን ይኖርባት አይኖርባት ግራ ትጋባለች። በቀጣዩ ቀንም ባንከሩ እናቴ ከባድ ቀዶ ጥገና ልታደርግ ነው፣ ብዙ ብር የተጠየቅ ነው፣ ብታበድሪኝ ደስ ይለኛል፣ ቃል ገባልሻለሁ፣ እንዳገኘሁት መልስልሻለሁ። እሺ እናቴ ላማክራትና መልሱን ስጥሃለሁ ትለውና ቤት እንደገባችን በድጋሚ ፖፕ የላከላትን መልእክት ታየዋለች። እናቷንም ብር ስትጠይቃት ለምኗ እንደሆነ ጠርጥራ ብትከተላትም ከባንከሩ ጋር ተባብራ ያለ እናቷ ፍቃድ ብሩን ታወጣዋለች። እሱም ብሩን እንደሰጠችው ለውድ ፍቅረኛው ያስረክበዋል። እናትየው ባንኳ ውስጥ ምንም የቀረ ብር እንደሌለ ስትመለከተም እንደ እብድ ያደርጋታል። ባንክ ሄዳ መውጣቱን ካጣራች በኋላም የካይ የስራ ቦታ ብትሄድም ጓደኞቿ እንደሌለች ነግሯታል። ብሯን መዝረፍ ያልበቃ ባንከርም የምትጠጣው ነገር ውስጥ መድኃኒት ጨምሮ ሊያጠቃት ሲሞክር ትነቃና ለማምለጥ መታገሏን ትጀምራለች። ፖፕ ለካይ ሲደውላትም እንደምንም ብላ አንስታ እርዳታ ለመጠየቅ ብትሞክርም ባንከሩ ይቀማትና እሷ መታጠቢያ ቤት ውስጥ ትደበቅና በመስኮት በኩል አምልጣ ትወጣለች። ጓደኛዋ ቤት እንደደረሰችን ብሯን በሙሉ ጥርግርግ አድርጎ እንደወሰደው ትደርስበትና በቃ አሁን ተረጋጊ፣ እንደ አዲስ መጀመር ትችያለሽ፣ በአሁኑ ዝም አልለውም፣ ሄጄ አናግረዋለሁ ብላ ላደረገው ነገር ልታፋጥጠው ትወስናለች። በነጋታው ቤት ውስጥ ስትሄድ ግን ከፍቅረኛው ጋር ትይዘውና ከዚህ በፊት ምን ያህል ጊዜ ልጅቷ እንዳገኛት ማስታወስ ትጀምራለች። ልጅቷ ልታሽፍባት ስትሞክርም ጸጉሯን ጎትታ ትደበድባታለች። ባንከሩ እንደምንም አስቁማቸውም ስማኝ፣ የሰረከውን ብሬ እንድትመልስ ብቻ ነው የምፈልገው፣ ስለሌላው አይመለከተኝም። ሲጀመር በዚህ ጅል የታለልሽ እኮ ፈልገሽ ነው። ምንድን ነው የምታወሪው? በሆነ ግን ጓደኞቿን ይዛ ስለመጣች ውርደቱን እየቀረጹ ደህና አድርገው ይቀጠቅጡትና ይወጣሉ። ፖፕም ስለ ካይ ተጨንቆ ስለነበረ ወደ ሀገሩ ይመለሳል። እሷ ጋራ ከመሄዱ በፊት ግን ጎረቤቱ እርጉዝ እንደሆነችና እንዳመማት ተናግራ ትጠራውና ስትደርስም እራሷን ስታ ያገኛታል። ልጁም እንደለመደው ካይን ለማጥቃት ሲሞክር ፖፕ ይደርስና ያድናታል። እሱም ፈታው ሳይጨርሱም እናቷ ቁማር ስትጫወት ትያዝናም ፖሊስ ጣቢያ ስለገባች ከፖፕ ጋር ሊያስፈቷት ሄዳሉ። ይህንን ሁሉ የሰሙት ጋዜጠኞችም ወሬውን ለማጋጋል ሲሰበሰቡ ጓደኛዋ ትክክለኛው ጥፋተኛ ባንከሩ እንደሆነ ተናግሮ ፊታቸው ያቀርበዋል። ምንም ሳያፍር ለመከራከር ቢሞክርም ፖፕ ይደርስና ደህና አድርጎ የመታውና ነገሮችን በድጋሜ ካይ ላይ እንዳያሳብብ ያስቆመዋል። ፖፕም ለካይ ምንም እንዳታስቢ፣ ከዚህ በኋላ ከጎንሽ ነኝ፣ ወዴትም አልሄድም ስላት ባንከሩ ሰምቶ ስለቀና ለፖፕ እናት ደውሎ ያቃጥራል። ካይም ሁለታችንም ኃላፊነት አለብን እኮ፣ የኛ አንድ ላይ መሆን ብዙ ሰዎችን ይጎዳል። ሁሉንም አስተካክለዋለሁ፣ አንቺ ብቻ አንድ እድል ልትሰጪኝ ተስማሚ ብሎ ያሳምናታል። ቤሴድ ግን አባቱ የዛችን የማትረባ ልጅ ቤተሰቦች ችግር ስንፈታ እንድንኖር ብለህ ነው ሌላ አገባት ነው የምትለው? እንደዛ ካደረግ የልጅና የአባት ግንኙነታችን እንደጠፋ ቁጠረው፣ ከኔ የምታገኘው ምንም ብር አይኖርህም ይለውና የካይ እናትን ብትሆን ከተፈታች በኋላ ወደ ቁማር ሱሷ ለመመለስ ስለፈለገች ካይን የሚያገባ ሀብታም ሰው ማፈላለግ ትጀምራለች። ካይም የምታደርገውን ነገር ስታይ በጣም ታፍርባታለች። ከቦብ ጋራም ስልክ የተደዋወሉ ፍቅራቸውን ይገላለጻሉ። የቦብ አባትም እህቷ ጋራ ሄደው ይቺ ካይ የሚሏት ቆሻሻ ልጅ ልጄን አልተወ ብላለች። ለምን የሚዋደዱ ከሆነ አንድ ላይ እንዲሆኑ አትፈቅድላቸውም? በፍጹም አላረገውም፣ ልጄን የማትተው ከሆነ ከምድረ ገጽ ነው ማጠፋት ሲል በጣም ትናደዳለች። ፖፕም በስልክ አባቱ የሚለው እንደማይደግፍና ካይንም እንደሚወዳት ሲናገር ስትሰማ ደስ ይላታል። እሱም ካይን ያገኛትና ባለፈው ፎቶ ላይ ያየሻት ጎረቤቴ ናት፣ አሁን ሞታለች። ግን ቤተሰቦቼ ብሯን መጠቀም እንደማይችሉ ስላሰቡ ቀብሩ ላይ ለመሄድ አልተስማሙም። አብረሽ ልትሄጂ ፈቃደኛ ብትሆኚ ደስ ይለኛል። እሺ እንሄዳለን፣ ግን አንተም ቤተሰቦችን ማናደድህን አቁም፣ ትምህርትህንም ጨርሰህ ተመለስ፣ ጠብቅሃለሁ ስትለው ደስ ብሎት ይስማማል። ቀብሩ ላይ ሲሄዱ ግን ባንከሩና የፖፕ እናት ተመሳጥረው ስለነበረ እየተከታተለ መረጃ ያቀብላትና በእሷ ትዕዛዝ ጋዜጠኞችን ይጠራባታል። ጋዜጠኞቹም ከፖፕ ጋር እንደሆነች እየጠየቁ ሲያፋጥጧት መልስ ሳትሰጥ እንደምንም ታመልጣቸዋለች። ፖፕም ያሉበትን እንዴት አውቀው እንደመጡ ግራ ገብቶት ሲያስብ ባንከሩ እንዳደረገው ስለምታውቅም ለትንሽ ጊዜ ባንገናኝ ጥሩ ይመስለኛል። ምን ታስባለህ? ቢያንስ ነገሮች ይረጋጋሉ። ጊዜ ደርሶ አንድ ቤት እስክንኖር ድረስ በጉጉት ነው የምጠብቀው። እኔ ግን መጠበቁ አስፈላጊ መስሎ አልታየኝም። ሁለታችንም የየራሳችን ህይወት ብንጀምር አይሻልም? ከቀናት በኋላም ካይን ተሰናብቶ ወደ ውጭ ይመለሳል። ፖፕም ካይ የምትሰራበት ፊልም ላይ እንዲተውን ሲጋበዝ ደስ ብሎ ይስማማል። እሷና ቡድኖቿም ዋና አክተሩ ማን እንደሆነ ባያውቁም በመጠራታቸው ደስ ብሏቸው ይሄዳሉ። መግለጫቸውን ሲያወጡም ፖፕ ዋናው actor እንደሆነ ትደርስበትና የምታደርገው ነገር ግራ ይገባታል። እሱም ባገኘው አጋጣሚ በሙሉ ከጎኗ ለመሆንና ፍቅሩን ለመግለጽ መሞከሩን ይቀጥላል። ባንከሩም ቢሆን የሚፈጠረው ነገር በሙሉ ለእናቱ ማቃጠሩን ይቀጥላል። ካይም ልጅ ያላቸውን ጥንዶች ባየች ቁጥር እጮኛው ያለቻትን እያስታወሰች ፖፕ ላይ ያላት ንዴት ይጨምራል። ትታው ልትወጣ ስትሞክርም ለምን የተፈጠረው ነገር አትነግሪኝም? ምንድነው እንደዚህ ያናደደሽ? ቢላትም መልስ ሳትሰጠው ለመሄድ ስትሞክር አቅፋ ያስቆማታል። ፎቶ የሚያነሷቸው ሰዎች ይመጡባቸዋል። ዜናውን የሰማችው እናቱ ወዲያውኑ ለአባቱ ደውላ ትናገራለች። እሱም ካይን ያስጠራትና በዚህ በማይረባ ድርጊት ስማችን እያጠፋሽ ነው፣ ስለዚህ ከፊልሙ እንዳባረርሽ እያስገደድሽኝ ነው። በቀጣዩ ቀን ግን ጓደኞቿ እጮኛ ተብዬው ያረገዘችው የሌላ ሰው ልጅ እንደሆነ በማስረጃ አስደግፈው ያሳዩዋትና እውነቱን ትረዳለች። ወደ ፊልም ስራው እንድትመለስ ሲደውልላትም ቤተሰቦቹ የተናገሯትን እያስታወሰች ከእሱ ጋር ርቀቷን ለመጠበቅ እንዲያስችላት ብላ ከጓደኛዋ ጋር ፍቅር እንደጀመረች ብታስመስልም ፖፕ የምታደርገው ነገር ገብቶ ስለነበረ ሳይሳካላት ይቀራል። ደውሎላትም እያረግሽ ያለሽው ነገር እኮ ይገባኛል፣ ግን ራስሽን ማሰቃየት ማቆም አለብሽ። ግን ደግሞ እኛ አንድ ላይ መሆን አንችልም፣ የተለያየ ዓለም ያለን ሰዎች ነን። እባክሽ እንደዛ አትበይ፣ ሁሉም ነገር ማስተካከል እንችላለን ብላትም መልስ ሳትሰጠው ትዘጋበታለች። እሱም ቢሆን ፊልሙ እንደ ሰበብ የተጠቀመ እሷን መቅረብና ፍቅሩን መግለጽ ይቀጥላል። የፖፕ ዘመድም እሷን አበሸኩኝ ብላ እናቱ ጠርታ ስላደረገቻት ነገር ስትናገር ጓደኞቿ የሰሟትን ይነዳሉ። ሴቷ ጓደኛዋም ምን አይነት ደካማ ሰው ነሽ? ቆይ ሁሉም ሰዎች በስሜትሽ እንዲጫወቱ ትፈቅጃለሽ፣ ግን ደግሞ የሚወዱሽ ሰዎችን እየገፋሽ ታሰቃያለሽ። በዚህ ሁኔታሽ የምትቀጥይ ከሆነ ከአንቺ ጋር ያለኝን ግንኙነት እንደማቋረጥ እንድታውቂ እፈልጋለሁ ትላትና ወንዱ ጓደኛዋም ተመሳሳይ ነገር ስትናገራት ከልቧ ተከፍታ ማልቀስ ጀምራለች። ፖፕም ቢሆን የባህሪዋ ለውጥ ከቤተሰቦቹ ጋር የተያያዘ እንደሆነ ጠርጥሮ ለማጣራት ለአባቱ ቢደውለትም እህቷ ታነሳዋለች። ማነሽ አንቺ? ውይ እሱን እንኳን አሁን ልነግርህ አልችልም ብላ ትዘጋበታለች። ቤት ሲመለስም አባቱን ቢያፋጥጠውም የማይሆን ምክንያት ሰጥቶ ይክዳቸዋል። የፊልሙ crew ዎች የሚያዘጋጁት ፓርቲ ላይ ካይም እንዳየችው ጓደኞቿ ያሏትን ታስታውስና መድረክ ላይ ወጥታ እየዘፈነች ፍቅሯን ትገልጽለታለች። ምንም ቢፈጠር ፍቅሯን ለመከተል ወስና እንደ ድሮ ወጥተው መዝናናት ጀምራሉ። ካይም ወደ ቤቷ ስትመለስ እናትና አባቷ የተጣሉ ትክክለኛ ልጃቸው እንዳልሆነ ሲያወሩ ትሰማቸውና በጣም አዝና ፖፕን ታቅፈዋለች። እንድታገባው ልጠይቃት ቀለበት ገዝቶላት ሲሄድም አባቱን ያገኘውና ግራ ይጋባል። ትንሽ ቆይታም ካይ ትደርስና አባቱ የሰጣትን ቼክ የተቀበለች ሲጀመርም ልጅህን የቀረብኩት ለዚህ ብዬ ነው፣ የፈለግኩትን ስላገኘሁ መሄድ እችላለሁ ብላ ልትወጣ ስትል ፖፕ ስላላስቻለው ፊቷ ይቆማል። ስታየው ልቧ ቢሰበርም እንደምንም እንባዋን ተቆጣጥራ ጥላው ትወጣለች። ተከትሎ አቅፏትም ያልነገርሽ ነገር አለ አይደለ? እባክሽ አንድ ላይ መፍታት እንችላለን። ምንም የለም። በዛ ላይ ደግሞ አንተ ቆንጆ ከመሆን ውጭ ሌላ ምንም የለህም ትለውና ወደ ሊፍቱ ከገባች በኋላ ግን የተፈጠሩትን ነገሮች እያሰበች ተንሰቅስቃ ታለቅሳለች። በትውስታም እናቷ የሞተችበት ምክንያት አባቷ አሁን ከምታሳድጋት የድሮ ሰራተኛቸው ከነበረ ሴት ጋራ ግንኙነት መጀመሩ እንደሆነ እሱ ለመሸሽ ወደ ፖፕ ብትሄድም የካንሰር ታማሚ እንደሆነች መስማቷ ሳያንሳት እህቷ ከአባቱ ጋር የጀመረችውን ግንኙነት ያወቀው ባንከሩ ሁሉንም እውነት አጋልጦ እንደሚያዋርዳት መዛቱና ከእሱ ጋር እንድትሆን ማስገደዱ እንደሆነ ታስታውሳለች። ለእህቷም ከፖፕ አባት ጋር የምታደርጊውን ነገር በሙሉ ደርሼበታለሁ፣ አሁን እንድታቆም ይፈልጋለሁ። ሆን ብላ አባቱ እንዳገኘችው እንዲጠላት ለማድረግ እንደሞከረችም እናያለን። ፖፕ ባደረገችው ነገር ቢጎዳም እጮኛ ተብዬዋ ስትመጣ እንደ ድሮ መታለል ስላልፈለገ እውነተኛ ማንነቷን ቤተሰቦቹ ፊት አጋልጦ ያዋርዳታል። ካይም ከአባቱ ያገኘችውን ብር ለባንከሩ ሰጥታ ድጋሚ ችግር እንዳይፈጠር ታስጠነቅቀዋለች። ወደ ቤቷ ተመልሳ ምን ያህል ብታሰቃያትም ያሳደገቻትን ሴት ታመሰግናትና ካንሰር እንደያዘኝ ተነግሮኛል፣ እናም ሕክምናውን ቶሎ መጀመር አለብኝ፣ ስራዬንም ላቆም ወስኛለሁ። ስለዚህ እናንተም እንዳትቸገሩ ይህንን ብር ውሰዱ ብላ ያላትን ትሰጣቸዋለች።
ለእህቷም ቢሆን ቃል እንደገባችላት ለስራ የፈለገችውን ብር ስትሰጣትም በጣም አመሰግናለሁ እህቴ፣ ለእኛ ብለሽ ያደረግሽው ነገር በሙሉ አይገባንም፣ ግን የፖፕን አባት እንዳገኘው ማትፈልጊ ከሆነ እንደምተው ቃል ገባልሻለሁ ስትላት ደስ ይላታል። ፖፕም እናቱ ባለችው ተስማምቶ እጮኛውን ለማግባት ይወስናል። ካይም ለሕክምና ወደ ውጪ ከመሄዷ በፊት ስለ ሰርጉ ስትሰማ በጣም ትከፋለች። ሰርጉ ከመካሄዱ በፊት ግን እጮኛው ልጅና ፍቅረኛ እንዳላት ይጋለጥና ሁሉም ፊት ትዋርዳለች። ባንከሩና ፍቅረኛውም ብዙ ብር ባገኙ ቁጥር መስገብገባቸው እየጨመረ ስለነበረ የፖፕን እናት ያገኟትና ለባሏ ቅሌት ብር ሲጠይቋት ተናዳ ትጣላቸውና ባንከሩ ከፎቁ ላይ ይወድቃል። ፍቅረኛዋ ላይ የደረሰውን መቋቋም ያልቻለችው ልጅም ቪዲዮውን ለቃ ሰውየውን ታዋርደዋለች። እናትየውም ልጅቷ የካይ እህት መሆኗን ስታውቅም እንደ እብድ ያደርጋታል። ካይ እህቷ ላይ ከተፈጠረው ነገር በኋላ በረራውን አዘግይታው ስለነበረ ፖፕ ቤት ሄዶም እንደ አንቺ አይነት ብር ወዳድ ቤተሰብ ውስጥ ያለውን ሰው በማወቄ በጣም ተቆጭቻለሁ። ህይወቴን ያበላሻችሁት ብር አይደል የምትፈልጉት? ይኸው የቀረኝንም ውሰዱት ብሎ ይጮህባታል። አባቱም ቢሆን ሚስቱ ተከተለውና ከልጅቷ ጋር ትጣላለች። ጥላቸው ተባብሶ ሚስትየው ቀድማ ያዘጋጀችውን ኬሚካል የልጅቷ ፊት ላይ ትደፋባትና ታቃጥላታለች። እናትየውም ለሰራችው ስራ እንድትቀጣ እጇን ለፖሊስ ትሰጣለች። ካይ ቦታው ላይ ስትደርስ ግን ፖፕ እንዳስወጣት ትመለከታለች። በጭንቀት ምክንያት ህመሟ ተባብሶ ሲዞርባት ይመለከትና ከነ ቤተሰቦች በጣም ነው የምትገርሚው፣ አሁን እንዳዝንልሽ ለማድረግ እየሞከርሽ ነው ብሎ ቢያንቋሻትም እውነቱን ሳትነግረው ስድቡን ትቀበላለች። ወደ ቤት ሲመለስም አባቱ ራሱን መቆጣጠር እንደማይችል ይመለከትና ድርጅቱን ለማስተዳደር ይወስናል። የካይ በሽታም ስለተባባሰ ክትትሏን እንድትጀምር ዶክተሩ ያስጠነቅቃታል። እሷም ከመሄዷ በፊት ፖፕ ቤቷ ጥሎት የሄደውን ሰዓት ለመመለስ ትሄድና በድጋሚ ሰድባት ትሰማዋለች። በሚቀጥሉት ቀናትም ስራው ላይ ትኩረት ያደርጋል። እህቷ ቼኮ ለፖፕ እየመለሰችለት የተፈጠረው ነገር በሙሉ ስትነግረው ምን ያህል ካይ ላይ ግፍ እንደሰራ ይገባውና ልቡ ይሰብራል። ጓደኞቿን ያለችበትን እንዲነግሩት ከለመናቸው በኋላም ስላሳዘናቸው ያለችበትን ያሳውቁታል። ሄዶ ሳያትም በሕክምና ምክንያት እንደ ድሮ ውብ ባትሆንም ከእሷ ጋር መሆኑን መርጦ እንድታገባው ይጠይቃትና ትስማማለች። ከጊዜያት በኋላ ምርጥ ጥንዶች ሆነው የሰሩበትን ፊልም ሽልማት ለመቀበል ሲሄዱ እያሳየን ፊልሙ ይጠናቀቃል።